ነፋሻ መንገዶች ላይ ተጉዘን ወደ እነሚቸል ቤትም ደረስን። ከነሚቸል ጋር እየጸለይን ለጥቂት ጊዜ በመኝታ ክፍላቸው ውስጥም ቆየን። ከዚያም ኬን በጥልቀት አየር ወስዶ ከተነፈሰ በኋላ ወደፊት ተጠግቶ አንድ ነገር ነገረን። እስከ ዛሬ ድረስ እግዚአብሔር ቢልቂስን እጅግ ባልተለመደ መንገድ እየመራት እንዳለ ሁላችንም እንደምንስማማ እርግጠኛ ነን። ለመጠመቅ መቸኮሏ ከእግዚአብሔር ዘንድ እንደሆነ አጥብቃ ካመነች መሰናክል ልንሆንባት ግን አይገባምም አለ። ከዚያም ወደ ዴቪድ ዞር ብሎ አንተ ወደ አቦቦድ እየሄድክ ነው። ምን እኔና ማሬ ቢልቂስን ዛሬ ወደዚያው በመውሰድ ካንተና ከሲኖቭ ጋር ተገናኝተን ከሰዓት በኋላ እንድትጠመቅ አናደርግም? የፔሻወር ጉዳይ ልንተወው እንችላለንም አለ። ይህ ትክክለኛ ነገር መስሎ ስለተሰማን ሁላችንም ዝግጅት እናደርግም ጀመር። እኔም በፍጥነት ወደ ቤት ሄጄ እነ ኦልድ እንድይዝ የነገሩኝን ተጨማሪ ልብሶች ራሽምን እንድታዘጋጅልኝም አደረግኩ። ውሃ የማይገባበትም ቢሆን ይመረጣልም ብሎኝ ነበርና ይህም ሆኖ በዚህ ሁሉ መካከል ቅሬታ ይሰማኝም ነበር። እንዲያውም ወደ እግዚአብሔር የመቅረቤ ነገር እየመነመነ እንደሄደም ተሰማኝ። በብዙ መንገዶች ግልጽና አስቸኳይ ትእዛዝ ሰጥቶኝ አልነበረምን? አሁኑኑ የውሃ ጥምቀት እንድወስድ አልመራኝም ነበር? አእምሮዬ ተነክቶ ይሆን ስልም አሰብኩ። ወዲያው ደግሞ ሐሳቡን ከልቤም አወጣሁት። ይህ የማይታሰብ ነገር ሆኖ ሐሳብ ከጭንቅላቴ አልወጣ ሲል ጌታዬን በጸሎት ጠየቅኩት። እግዚአብሔር ሆይ ነገሩ ትክክል ይሆንን ብዬም ጠየቅኩት። ዛሬ እጅግ የተለየ ጥምቀትም ተጀመረ። ራሽም ለጥሪዬ ምላሽ በመስጠት ከፊቴ መጥታም ቆመች። እባክሽን ሳፋውን ውሃ ሙይም አልኳት። ከፊቷ ላይ ግራ መጋባት እየተነበበባት ኃላፊነቷን ወደ መወጣቱም አመራች። እስከ ዛሬ በዚህ ሰዓት ገላዬን ታጥቤም አላውቅም ነበር። ራሽም በሳፋው ውሃ እንደሞላች ነገረችኝ። ከዚያም እርሷን አስወጣሁና ስራዬንም ጀመርኩ። ላደርገውም የጀመርኩት ስራ ምናልባትም አንዳንድ የሥነ መለኮት ችግር ሊኖሩትም ይችላል። ይሁንና እኔ የማስበውን በሥነ መለኮት ቃላትም አልነበረም። የመጽሐፍ ቅዱስ ድጋፍ ያለውን አስቸኳይ ትእዛዝ ለመፈጸም እየተጣደፍኩም ነበር። አሁኑኑ መጠመቅ ነበረብኝ። ስለሆነም ዙሪያዬን እየከበቡ እንዳሉ የማስባቸው ችግሮች ሳስታውስ እስከ ሰዓቱም በኋላ ድረስ ለመጠበቅ እጠራጠርም ነበር። ስለዚህ ከምንም ነገር በላይ በጌታ ሕልውና ስር ለመኖር ስለፈለግኩና ይህም ሊሆን የሚችለው በታዛዥነት በመሆኑ ወደ ባኞ ቤት ገብቼ ወደ ተሞላውም ሳፋ ውስጥ ጠለቅኩኝ። ከሳፋውም ውስጥ ስቀመጥ ውሃው እስከ ትከሻዬ አካባቢ መጣ። ሳፋው ረዥምና ትልቅም ነበር። እጄን በራሴ ላይ አደረግኩና ድምፄንም ከፍ አድርጌ ቢልቂስ፣ በአብ በወልድ በመንፈስ ቅዱስ ስም አጠምቅሻለሁም አልሁ። ጠቅላላው ሰውነቴ ሙሉ ለሙሉ ይነከርም ዘንድ ራሴን ከውሃው ውስጥ ዘፈቅኩት። ደስ እየተሰኘሁ የእግዚአብሔር ስም እየጠራሁና እያመሰገንኩ ከውሃውም ወጣሁ። አቤቱ አባቴ ሆይ አመሰግንሃለሁ፣ በጣም እድለኛ ነኝም አልኩኝ። ኃጢአቴ እንደታጠበልኝና በጌታ ፊት ተቀባይነት እንዳገኘሁም አውቅም ነበር። ያደረኩትን ነገር ለራሽም አልነገርኳትም። እርሷም ዝምተኛ እንደመሆኗም አልጠየቀችኝም። በጥቂት ደቂቃዎች ውስጥ ለባብሼ እነ ኦልድ በአቦትባድ ወደሚካሄደው ጥምቀት እንዲወስዱኝ እጠባበቅም ጀመር። አሁንም የጥምቀትን ስነ መለኮታዊ ምስጢር በጥልቀት አልተረዳሁትም ነበር። የማውቀው ነገር ቢኖር አነሳሽ ምክንያቶቼ ብቻ ናቸው።
እነዚህ ክርስቲያኖች ወዳጆቼ በከፍተኛ ደረጃ ረድተውኛል። ለእኔ ብዙ የደከሙልኝ በመሆኑ በተጨማሪ ነገሮችን ለማደነጋገር አልፈለግኩም ነበር። ምንም እንኳን አንዳንድ ሰዎች ጌታ ከእኔ የፈለገውን አስቀድሜ እንደፈጸምኩ ቢነግሩኝም ከእነ ኦልድ ጋር ሄጄ ለመጠመቅ ወስኜም ነበር። መጽሐፍ ቅዱስ ለማንበብ ብሞክርም መንፈሴ ደስ ይሰኝ ስለነበረ በተመስጦ ሆኜ ላነብ አልቻልኩም ነበር። ሁልጊዜም ሙሉ ለሙሉ ስታዘዘው እንደሚሆነው ዳግም በክብሩ ሕልውና ደስ እየተሰኘሁም ነበር። ብቸኛው ማረጋገጫዬ መጽሐፍ ቅዱስ ነበርና። በዚህ ሐሳብ ውስጥ እያለሁ እመቤቴ ቢልቂስ እርሶን ነው እመቤቴ የሚል ጥሪ እንደሰማሁ ቀናም ብዬም ተመለከትኩ። ራሽም ነበረች። እነ ኦልድ ከምድር ቤት ውስጥ እየጠበቁኝ ነበር። ቀሪውን የቀኑን ክፍለ ጊዜ ውጭ እንደምቆይ ለመሐሙድም ነገርኩት። ምናልባትም የማይጥሙ ውጤቶች ሊያስከትል ስለሚችል ክስተት ብዙም ባያውቅም እንደሚሻልም አሰብኩኝ። ከዚያም ወደ እነ ኬንና ማሬ አመራሁ። በሳፋው ውሃ ሞልቼ መጠመቄንም አልነገርኳቸውም። ይልቁንም በዚህ መንገድ ላይ ብዙ ጊዜ መመላለሴን ነገርኳቸው። ወዲያውም ለዚህ ያረጀ ትውፊት ታማኝነቴን አጉድዬ እንደሆነም በማሰብ ተደነቅኩኝ። ወደ ሚስዮን ጣቢያው ስንደርስ እነ ሚቼል ከምናርፍባቸው የካናዳ ሰዎች ጋር ይጠባበቁንም ነበር። እነዚህ የካናዳ ሰዎች የሕክምና ዶክተር ባባና ባለቤቱ ማድሊን ብላንቻርድ ሲሆኑ ከእነርሱም ጋር አንድ የፓኪስታን ሰው ቆሞም ነበር። ሲኖቭም አንቺን የሚያጠምቅሽ ይሄ አገልጋይ ነው፣ ቄስ ባህዱር ይባላልም አለችኝ። ኤንግሊካኑን ዶክተርና ሌላውን የፓኪስታን አገልጋይ ጨምሮ በአካባቢው የነበሩትን ሌሎች ሰዎችም ተመለከትኩ። ሲኖቭም ቢልቂስ፣ ይህ ምናልባትም ትንቢታዊ ነው። ምናልባትም በአንቺ አማካኝነት ብዙ ክርስቲያኖች ወደ አንድነት ይመጡም ይሆናል። ምክንያቱም በፓኪስታን ባፕቲስቶችና አንግሊካኖች በአንድ ላይ ሲጠመቁ ምናልባትም ይሄ የመጀመሪያው ሳይሆን አይቀርም ነው አለችኝ። ክፍሉን ስመለከት የአድናቆት አየርም ነፈሰብኝ። በሮቹ ተዘግተውና መጋረጃዎቹም ተደርገውም ነበር። ጥንት ክርስቲያኖች በሮም ስር በካታካምቦስ ሲጠመቁ ሁኔታውን ምን ያህል ሊመስል እንደሚችልም በማሰብም ተደነቅኩ። ለጥምቀቱም ስነ ስርዓት ስንዘጋጅ ሳለ ዙሪያ ገባውን ተመለከትኩና የማጥመቂያ ገንዳው የታለ ስል ጠየቅኩኝ። ምንም ገንዳም አልነበረም። ኬን ውሃ እንደሚረጭብኝ ነገረኝ። ግን ኢየሱስ እኮ በዮርዳኖስ ወንዝ ውስጥ ጠልቆ ነበር የተጠመቀውም አልኩት። ወደ ሚስዮኑም ጣቢያ ከመድረሳችን ጥቂት ቀደም ብዬ አንድ ወንዝ ተሻግረንም ነበር። ወደዚያም ወንዝ ለምን አትወስዱኝም ብዬም ከጠየቅኩኝ በኋላ የውሃውን ቅዝቃዜና ሌሎችም በውሃ ውስጥ ለመጥለቅ እንደሚገደዱ በመገንዘብ በጥያቄ ከመግፋትም ተቆጠብኩ። በተለይም ቀደም ብዬ እንደተጠመቅኩ ሳስብ ብዙም አላሳሰበኝም ነበር። ስለሆነም ለሁለተኛ ጊዜ በመርጨትም ተጠመቅኩ። ውሃው እየተረጨብኝ ሳለ ጌታ ምን ያህል እንደሚስቅብኝም አሰብኩ። ከስርዓቱም በኋላ ከሌሎች ሰዎች ዓይኖች የእንባ ዘለላዎችም ሲወርድም አየሁ። መልካም፣ ይሄ ሁሉ ለቅሶ እኔን አያበረታኝም ስልም ሳቅኩኝ። ሲኖቭም ኦ ቢልቂስ እያለች መታም ተጠመጠመችብኝ። ሌሎችም እንኳን ደስ ያለሽ አሉኝ። ሲኖቭ መዝሙርም ዘመረች። ኬን መጽሐፍ ቅዱስም አነበበ። ከዚያም ወደ ቤት ተያይዘን ተመለስን። መኪናችን በዝግታም ይሽከረከርም ነበር። ከኛ መካከል የሚጣደፍ ሰውም አልነበረም።
ከክርስቲያኖች ጋር መሆን ብቻ መልካም ስሜት ያሳድርም ነበር። በመጨረሻም ተሰነባበትንና ወደ ቤቴም ሄድኩኝ። በሩን እንዳለፍኩ ተስማሚው ድባብ ተለየኝ። ቤት ጠባቂዋ ድምጿ ሲቃ እየተናነቃትና ዓይኖቿ በፍርሃት ተጎልጉለው በሩን ከፍታ ወደ እኔ ሮጠች። "ኧረ እመቤቴ፣ ቤተሰቦችሽ እዚህ መጥተው ስላንቺ ሲጠይቁኝ ነበር። ከክርስቲያኖች ጋራም ኅብረት እንዳለሽ እንደሚያውቁም" ብላም ስትናገር ገና እጄን ወደ ላይ አንስቼ በቃሽ ብዬም አቋረጥኳትና ማን እንደመጣ እንድትነግረኝም ጠየቅኳት። ቤት ጠባቂዋም በዚያን ዕለት ወደ ቤት እነማን እንደመጡም ስትዘረዝርልኝ አዲስ ስጋት ልቤንም ሞላው። እነዚህ ሰዎች ከከፍተኛ አሳቢነት የተነሳ ብቻ ወደ ቤት የሚመጡ የቤተሰባችን ቀደምት አባላት ማለትም አጎቶቼ፣ አክስቶቼ፣ የአክስቶቼም ልጆች ነበሩ። ልቤም ቀለጠ። በዚያን ምሽት ፍርሃቴን ላለማሳየት እየጣርኩ ከመሐሙድ ጋር እራትን በላሁ። እንደተኛም ወዲያውኑ ክፍሌን ገብቼም አረፍኩ። በመስኮቱም በኩል ወደ ውጭም ተመለከትኩ። በረዶ መውረዱን ያቆመ ሲሆን በጨረቃዋ ብርሃን የምወደውን የአትክልት ስፍራ ለመመልከትም እችል ነበር። ከዙሪያዬ ሁሉ እጅግ የምወደው የአሮጌ ቤቱ ምቾት ተሰማማኝ። መቅደሴ መሸሸጊያዬም ሆነ። አሁን ከእንግዲህ ቤቱን እንኳን ለመጠበቅ እችል ይሆንን? ሁልጊዜም የቤተሰብና የመዋለ ነዋይ ችግር ስለሌለብኝ ይህ እንግዳ የሆነ ሐሳብም ነበር። ይሁንና ይህ ትንቢታዊ ሐሳብ እንደሆነ ጥርጣሬም አልገባኝም ነበር። በእኔ ላይ እንደሚሰባሰቡም የማውቃቸው ኃይላት በቤተሰቤ በኩል ራሳቸውን መግለጥም ጀምረዋል። አብዛኛው ኃይሌና ጥበቃዬም በቤተሰቤ በኩልም ነበር። በአንድ ጊዜ ሊቃወሙኝ ቢነሱ ምን ይከሰት ይሆን ብዬም አሰብኩ። ጌታም በፍጥነት እንድጠመቅ የገፋፋኝ ለዚህ ምክንያት እንደሆነም ጥርጥርም የለውም። እኔን ያውቀኝም ነበር። ከሁሉም በላይ ምደክምበትን አቅጣጫም ያውቅ ነበር። በመስኮቱም በኩል እየተመለከትኩ እዚያ ቆሜም ቀረሁ። ጌታ ሆይ፣ በአንድ ጊዜ እንዳይመጡብኝ አንተ ተከላከልልኝ፣ እባክህ አንድ በአንድ እንዲመጡም አድርግም ብዬም ጸለይኩኝ። እነዚህን ቃላት ከመተንፈሴ ወዲያው በሩም ተቆረቆረ። ድር ቤቱም ደንገጡር አንድ የታሸገ ነገርም ይዛልኝም መጣች። አሁኑኑ የተላከሎት ነው አለችኝ። እሽጉንም ስቀደው ከውስጡ መጽሐፍ ቅዱስም አገኘሁበት። በወረቀት ላይ ለውድ እህታችን በዕለተ ልደቷ ይህንን ስጦታም አበረከትንላት ከሚል አረፍተ ነገር በኋላ ፊርማም ሰፍሮላታል። ከዚህ ቀጥሎ ደግሞ ኪነና ማሬ የሚልም ስም ነበረው። እግዚአብሔርን እንደዚህ ላሉ መልካም ወዳጆች እያመሰገንኩ መጽሐፍ ቅዱሱን ከጡቴ ለጥፌም ታቀፍኩት። ከዚያም ከፈት ሳደርገው ዓይኖቼ እነዚህን ቃላት ወደሚገኙበት ገጽ ላይም አረፈ። እበትናቸዋለሁ። በጊዜው የዚህ ቃል ትርጉም ለእኔ ሚስጥርም ነበር።